Hello፣ ጤና ይስጥልኝ። ሰላም ነው ወይ አቡበከር? አለን አለን። መተን ነበረ። የቱ ጋር? አዎ መተን ነበረ።
ውስጥ ነኝ። ግቡ ግቡ።
አዎ ውስጥ ነህ? Okay፣ አየሁ አየሁ። እሺ እሺ፣ መጣ። ተመልካቾቻችን እንዴት ናችሁ? ዛሬ በአፋር ሎጊያ እንገኛለን። በዚህ በሎጊያም እንግዲህ በኢትዮጵያ ልማት ባንክ ብድር አግኝተው ውጤታማ ከሆኑና በጣም ወደ ስራዎቹ ውስጥ ከገቡ መካከል ከአንድ ወጣት ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ በአክብሮት እንጋብዛለን።
እሺ።
እሺ፣ ሰላም ነህ?
ሰላም ነው። እንዴት ነህ?
አለሁ ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
እንግዲህ አሁን የምንገኘው በሎጊያ ከተማ ነው። እኔ ስሜ አቡበከር ሰይድ ይባላል። ይሄ እንግዲህ ገጽታው እንደምታየው የአውሳ ዱቄት ፋብሪካ ነው። በ15,000 ካሬ ሜትር ላይ ያረፈ ቦታ ነው። ሼዱም 450 ካሬ ነው። ሼዱ ብቻውን ያረፈበት። እንግዲህ ሌላውን ነገር ወደ ውስጥ እየገባ እናየዋለን። እንግዲህ አሁን ፋብሪካችን በዚህ 2 ሳምንት ውስጥ ነው የጀመርነው። አዲስ ነው። Process ካደረግን ቆይተናል። ባንኩም ጋር ንግግር process ኦችን ማድረግ ከጀመርን almost ወደ 2 ዓመት አካባቢ ይሆናል። አጠቃላይ ስራው ተጠናቆ ግን ወደ ስራ ከገባን ከፍ ካለ 2 ሳምንት ቢሆን ነው። እንግዲህ እንደምታዩት ነው ስራው ሁሉ ነገር፣ ሰራተኞችም ብዙ ሰራተኞች ያሉበት ፋብሪካ ነው። እንደኛ አካባቢ ሁኔታ ጥሩ የሚባል ፋብሪካ ነው። እስከዛሬ ብዙ የተለመደ ነገር አይደለም እዚህ አካባቢ። አሁን ግን በዚህ ለማሳየት ሞክረናል። ከዚህም በኋላ ብዙ ትልልቅ ፕሮጀክቶች አሉ በእኛ በኩል ማለት ነው። ይሄ እንደምታየው የመጀመሪያው እንትን ነው፣ የዱቄቱ ነው። ይሄ ቀጣይ ደግሞ በዛች ሌላ part አካባቢ የመኮረኒ ማቀነባበሪያ ፋብሪካ አለ። ከዛ ቀጥሎ ደግሞ የፓስታ አለ። ከዚሁ ተነስቶ ነው ዱቄቱ ወደ መኮረኒም ወደ ፓስታም የሚሄደው ማለት ነው። ከዚህ በፊት እኔ በንግድ ስራ ላይ ነበር ተሰማርተን የምኖረው። ሸቀጥ ንግድ፣ እንደዚሁ ዱቄቱ ምናምን የተለያዩ የንግድ ስራዎችን ነበረ ስንሰራ የነበረው። ከዛ ቀጥለን ይሄንን ነገር ስናስብ አካባቢው ላይ ብዙ ፋብሪካ የለም። እዚህ አካባቢ ዱቄት አልነበረም፣ ፋብሪካዎች ብዙ አልነበሩም። እሱን ስናይ ከባንኮቹም ጋር ተነጋግረን ልማት ባንክ በአቅራቢያችን ነበሩ።
ይሄ ፋብሪካ በአንድ አመት ባልሞላ ጊዜ ውስጥ ነው ማሽኑ ተገዝቶ ከመጣ በኋላ ይሄንን የመሰለ ንጹህ በጥሩ ሁኔታ የተሰራ ፋብሪካ ከአለውም ጊዜ እጥረት አንጻር በጥሩ ሁኔታ ነው ጥረት አድርገው ሰርተው ለዚህ እንትን ያበቁ።
ባንኮቹ ጋር friendly ስለምንገናኝ እዚህ በአካባቢ እኛ የንግድ ቦታ አካባቢ ይመጡ ነበር። እነሱም አንዳንዴ ያበረታቱ ነበር። ምን እናግዛችሁ፣ ምን እንስራ ባሉን ሰዓት እኛ ይሄንን ሀሳብ አስበን አካባቢው ላይ ካለው ሁኔታ ካለው እጥረት ራሳችንን ከመቀየር ወደ production ኑ ከመግባት ወደ ኢንዱስትሪው ከመግባት አንጻር እሱን አስበን እነሱ ጋር ተነጋግረን ቀጥታ ወደዚህ ፕሮጀክት ገባን ማለት ነው። ወደዚህ ፕሮጀክት ስንገባ እነሱ በቃ ልክ እንደ ጓደኛ ነበር እኛን እያገዙ ነው የነበረው። እንደዚህ ያርጉ፣ እንደዚህ ያስተካክሉ፣ እንደዚህ ይሁን፣ document በማሰባሰብ ጉዳይ ብዙ ችግሮች አሉ፣ challenge ኦች አሉ። አብሽሩ፣ በርቱ እያሉ ያግዙን ነበር። Even ይሄ ቤቱ ሲሰራ ራሱ በየቀን ነበር የሚመጡት፣ እንደ ባለቤት ያዩልን ነበር። ከዲስትሪክት ስራ አስኪያጁ ጀምሮ አቶ ሀብቲመር ይመጡ ነበር። Branch manager ፍሬዘር ይመጡ ነበር በየቀኑ አብሽሩ፣ በርቱ። በቃ ልክ የኛ የነሱ ስራ ነው የሚመስለው።
መነሻቸውም ስናይ እነዚህ ወጣቶች በአካባቢው ላይ በንግድ ስራ ላይ የተሰማሩ እንዲሁም በቀጠናው ላይ ያለውን የዱቄት እጥረት በመመልከት እኛ ይሄንን ዱቄት አምጥተን ከምንሸጥ ይልቅ በአካባቢው ላይ ከሚመረተውም የበጋ ስንዴ አቅርቦቱም የጥሬ ዕቃ አቅርቦቱንም እንደ መልካም አጋጣሚ በመጠቀም ከንግድ ባሻገር እሴት በመጨመር ይህን የመሰለ ቆንጆ ፋብሪካ ለአካባቢው ተክለው ለዚህ ደረጃ በመብቃታቸው እንግዲህ እኛ በጣም እንደ ትልቅ ለቀጠናው mega project ብለን የምናየው ፋብሪካ ነው።
ጥሩ ሁኔታ ላይ ሆኖ አሁን እስካሁን ፊት ሌላ ስራ ነበር የምሰራው፣ በቀን ስራ ምናምን ነበረ። በቃ ድርጅቱ ከተጀመረ ጀምሮ የመንግስት ተቋም በሚሆን በቃ ጥሩ ሁኔታ ላይ የስራ እድል ተፈጥሮልናል ማለት ነው። እና በዚህ አይነት በምታዩት እንደዚህ ዱቄትም እንደዚህ ፋብሪካ በመጀመሩ በቃ በጥሩ ሁኔታ ለኛ አስደሳች ሆኖልናል ማለት ነው።
ሌላ ስራ እየሰራ ነበረ። አሁን ግን ይሄ ከተጀመረ መኪናም ሲመጣ ሁሉም ነገር የምናወርደው እናራግፍ እኛ ነበርን። አሁን ደግሞ ወደ መፍጨት ምናምን ሲጀመር ግማሻችን ወደ ኪሎ እየገባ ነው፣ ግማሻችን ወደ ቋት መሰባሰብ ነው። አሪፍ ነገር እየሰራን ነው። ደህና ነው ለማለት ነው አሁን።
እንግዲህ አሁን እዚህኛ አካባቢ ይህንን ፋብሪካ እኛ ከመጀመራችን ጋር ተያይዞ ብዙ አይነት advantage ኦች አሉ። ለምሳሌ አካባቢው ላይ የስራ ባህሉ ትንሽ ደከም ያለ ነበረ። እሱን ከመቀየር አንጻር የስራ አጥ ወጣቶች ቁጥር በጣም ብዙ ነው እኛ አካባቢ። አሁን እንደምታየው ብዙ ሰራተኞች አሉ እዚህ ፋብሪካ ላይ፣ ከአካባቢው ማህበረሰብ የመጡ ሰራተኞች አሉ። እሱን መቅረፍ አንዱ ነው። ሶስተኛ ነገር አካባቢው ላይ እንደዚህ አይነት ራሳችንን የምንችልበት ምርት ማምጣት በራሱ ሌላ advantage ነው። ብዙ በሌለበት ሁኔታ ያንን ነገር ቀርፈነው ችግሩን ፈተን እንደዚህ process አድርገን እዚህ መድረሱ ቀላል ነገር አይደለም። እሱን ከማሰብ አንጻር አካባቢው ላይ ያለውን ይሄ ደካማ የሆነውን የስራ ባህል እንግዲህ በእኛ በወጣቶቹ ይሄ እንደዚህ level መድረስ ከቻለ ትንሽ ማሳያ ይሆናል ብለንም አስበናል። ይሄ ባለ 25 ኪሎ ነው። ይሄ ባለ 50 ነው። ባለ 10ም አለ።
የስራ ድርሻዬ ያው አንዳንድ ነገሮች የሚስተካከሉ ነገሮችን ካሉ ሰራተኞች ወይ ምናምን manage ማድረግ መከታተል ነው። ከአቡከር የተማርነው ነገር በእርግጥ ብዙ ነገር መማር እንችላለን። ልጅ ወጣት ነው፣ ብዙ መስራት የሚችል ልጅ ነው፣ እየሰራም ያለ ልጅ ነው። ብዙ ነገርንም እየተማርን ነው፣ እያየን ነው። ያው ብዙ ጊዜ አብረህ ስትውል የስራ አካሄድ፣ አንዳንድ ነገሮች እዚህ የሚሰሩ ነገሮች እኛም ወጣት እንደመሆናችን ብዙ ነገር እያየን እየተማርን ነው።
ገበያ ትስስርም ባንኩ ፋይናንስ እያደረጋቸው ያሉትን የዳቦ ፕሮጀክቶችም ከዚህ ጋር ቀጥታ ተያያዥነት ያላቸው አስበን እንድንሰራ ካነሳሳን ፕሮጀክት አንዱ ነው ብለን ማሰብ እንችላለን። ከዚህም በተጨማሪ ይሄንን የከረጢት ፋብሪካ ከሚጠቀሙ ሌሎች ፕሮጀክቶቻችንም ጋር አስተሳስረን ያለባቸውን የፋብሪካ overhead cost ኡንም ቀንሰው ጥሩ ተጠቃሚ ይሆናሉ ብለን እናስባለን።
ጅማሮ ነው እያሳየን ያለ ነው። ቆንጆ እየሄደ ነው። ያው ሙቀቱም ምኑም ምኑም አፋር ክልል እንደመሆኑ እሱን ተቋቁመን እንትን እያልን ነው ያለ ነው። አሪፍ ስራ እየሰራን ነው ያለ ነው። ያው ወደፊትም ቆንጆ ስራ እንሰራለን ብዬ ያስባለሁ። ለህብረተሰቡ አሪፍ የሆነ አገልግሎት እንሰጣለን።
አሁን እንግዲህ የኛ ፋብሪካ እንደምታየው 42 ቶን ነው። 42 ቶን ማለት per day በ24 ሰዓት 420 ኩንታል ያመርታል። አዲስ ስለሆነ ግን እኛ እስከ 520 ኩንታል እያመረትንበት ነው የምንገኘው። በዚህ ሰዓት ሶስት shift አለው። 8 8 ሰዓት ሶስት shift አለው። እንግዲህ እዚህ አካባቢ ላይ እዚህ ፋብሪካ ላይ ቢያንስ በአንድ shift እስከ 20 ሰራተኛ ይፈልጋል። የጉልበት ሰራተኛ፣ የቴክኒክ ሰራተኛ፣ ኦፕሬተሮች አሉ። ወደ 30 አካባቢ በአንድ shift ይፈልጋል። ወደፊት ደግሞ stable እየሆነ በመጣ ቁጥር የሰራተኛ ቁጥር እየጨመረ አካባቢው ላይ የሚገኙ ወጣቶችን የስራ እድል እየፈጠረ ብዙ ችግሮችን እየቀረፈ የሚሄድ ፕሮጀክት ነው።
ባንኩ በሰራው የ5 ዓመት strategic reform ከተከፈቱት አዲስ ዲስትሪክቶች አንዱ ይሄ ዲስትሪክት ነው። ነገር ግን በቀድሞ የደሴ ዲስትሪክት ስርም ስለነበር የሎጊያ ቅርንጫፍ ነገሮች ባልታሰበ በአጭር ጊዜ ውስጥ ከመጡ ፕሮጀክቶቻችን አንዱ የአውሳ ዱቄት ፋብሪካ ነው ብለን እናስባለን እና ከመጣበት ጊዜ አንስቶ አንዳንድ challenge ኦችንም ተቋቁሞ even ከቅርንጫፉም ባሻገር የሰመራ ዲስትሪክቱም በቅርብ ርቀት ላይ እዚሁ አብረንም ስለሆነ ያለነው በየዕለቱ በመምጣት ክትትል በማድረግ ይሄ ፋብሪካ በአጭር ጊዜ ውስጥ ወደ ስራ እንዲገባ የተደረገበት ነገር ነው ያለው።
ይሄ ፕሮጀክት መነሻ ካፒታላችን በዚህ በዱቄቱ፣ በፓስታው፣ በመኮረኒው አንድ ላይ ሆኖ ወደ 180 ሚሊዮን 200 ሚሊዮን አካባቢ የሚደርስ ነው አጠቃላይ የፕሮጀክቱ ፕላን። ባንኩም ከጎናችን ነው፣ በምንፈልገው መንገድ እናግዛችኋለን ነው የሚሉት። እነሱ ጥሩ መግባባት አላቸው ከኛ ጋር፣ friendly ነው። ቅድም እንዳልኩ በጣም እየተግባባን ነው የምንሰራው። ሲቀጥል ደግሞ አሁን በዚህ ሰዓት እኛ ይሄንን እያደረግን ባለ ሰዓት ማስፋፊያ አድርጉ እያሉ እየጠየቁ ነው ያሉት እነሱ።
እዚህ ጋር የስራ እድል በጣም ለብዙ ሰው የስራ እድል ተፈጥሯል። ከእኔም ጀምሮ ብዙ ልጆችም አሉ። ከዚህ ከቀን ሰራተኞችም ጀምሮ ከዘበኞችም ከምኑ እዚህ አካባቢ ላለው ማህበረሰብ የስራ እድል ፈጥሯል። አሁን አሁን ግን የተሻለ ነገር ለውጥ እያየን ነው። ባንኩም የተሻለ ነገር እየሰራ ነው። በዛ ነገር እኛም እሱም እየተጠቀምን ነው።
ይሄ ፋብሪካ እዚህ አካባቢ እንትን ማለቱ ፈርቀዳጅ ነው። ለሌላውም የሚመጣው እርስ በርስ እንትን እያልክ እየተደጋገፍክ የምትሰራው ነገር ስለሆነ ያው እርስ በርስ ትጠቃቀማለህ፣ ትደጋገፋለህ፣ የተሻለም ነገር ይፈጠራል ብዬ አስባለሁ።
ለዚህም የዱቄት ፋብሪካው በእርሻውም ዘርፍ ላይ sustainable የሆነ የጥሬ ዕቃ አቅርቦት እንዲኖር ጥረት እያደረጉ ነው ያሉት። እንዲሁም ደግሞ ሌሎችም በብረት ፋብሪካ እንትንም ላይ ሀሳብ አላቸው እና እኛ ምንድነው እንደ ባንክ በ vertical integration ሊሆን ይችላል። ይሄ በቀጥታዊ የምርት ማስፋፋት እንትንም ላይ እንደተባለው ይሄንን ዱቄት እንደዚህ ፈጭተው ዱቄቱን ከመሸጥ ይልቅ እንደገና ደግሞ ወደ ፓስታ፣ ወደ መኮረኒ፣ ወደ ዳቦ እንትኖች ላይ እሴትን ጨምረው ቢሄዱ more የነሱ የተጠቃሚነት የ profit ምህዳራቸው፣ የትርፍ ምህዳራቸው እየጨመረ እንደሚሄድ እኛም በቂውን የቴክኒክ ድጋፍ እያደረግን ያለ ነው።
Next ደግሞ ትልልቅ ፕሮጀክቶች አሉ። የማዕድን ፕሮጀክት አለን፣ የዘይት ኢንዱስትሪ ወደዛ ስለምንገባ ያው እንግዲህ ባለን ጥንካሬም ያለንን ነገር እያስተካከለን ወደዛ እንገባለን። እዚህ ከተማ ላይ እንዲህ አይነት ነገር በእኛ በወጣቶች አቅም መኖሩ ደስ ይላል። ባንኮቹም ቅርብ ናቸው። አሁን ከየትኛውም ቦታ ከየትኞቹም private ባንኮች የሚሆን መንግስታዊ ባንኮች ለኢትዮጵያ ልማት ባንክ ይቀርባል። እኛ ጋር መምጣት ይችላል። እኛ ጋር መምጣት ይችላል። ወጣቶቹ በዚህ እድሜያቸው ከባንኩ ጋር ተነጋግረው የሆነ opportunity ዎችን ፈጥረው ወደ ስራ መግባትን እመክራለሁ። እኔ እንደ ወጣት።
ዋናውና ትልቁ ስራችን ብድር መስጠት ብቻ አይደለም፣ የቴክኒክ ድጋፎችንም እየሰጠን ያለ ነው እና even አንድ ፕሮጀክት ዘርፍ ላይ even የተለያዩ ደንበኞች፣ የተለያዩ የፕሮጀክት የሀሳብ ውስንነት ያላቸው ሰዎች በተመሳሳይ ዘርፍ ላይ ከሚሰማሩ ይልቅ በተለያየ ዘርፍ ላይ ነገር ግን የአንደኛው ምርት ለሌላኛው ጥሬ ዕቃ አቅርቦትን በሚጠቀም መልኩ ተመጋጋቢ ሆነው እንዲሄዱ ተገቢውን የቴክኒክ እገዛም እያደረግን ያለ ነው።
ተደራጅቶ ተነጋግሮ ከባንኩ ጋር process አድርጎ ከፍ ከፍ ያለ ፕሮጀክትን ባይሆን መካከለኛ ፕሮጀክት ልክ እንደኛ መስራት የሚከብድ ነገር የለውም።
እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን።
እሺ፣
ከሩቅ መንገድ አቋርጣችሁ መጣችሁ እኛን ለመዘየር ስለመጣችሁ ከልብ እናመሰግናለን። አላህ ይስጥልን።
እሺ፣ እናመሰግናለን በድጋሚ። እኛም ተመልካቾቻችን እንግዲህ ከወጣት አቡበከር ጋር እዚህ በሎጊያ ከተማ የዱቄት ፋብሪካው እንዲሁ ደግሞ ወደፊት ስላሰባቸው ትልልቅ ፕሮጀክቶች፣ የማዕድን ማውጣት፣ ትልልቅ ፋብሪካዎችን ስለመገንባት በተመለከተ እንዲሁ ደግሞ በስራ ውስጥ ያጋጠሙትን ነገሮች ለእኛ መረጃዎችን ሰጥቶናል። ጥሩ ነገር እንዳገኘን ተስፋ እናደርጋለን። ለነበረን ቆይታ እጅግ አድርገን እናመሰግናለን። በድጋሚ ሰላም ነሽ።